ዓመት ሙሉ በስብሶ ማየት ነው የምፈልገው።
እሱ ምን ይጠቅምሻል?
አሁን ፈልገሽ ነው? እሺ።
ያልጋ ልበል የምሳ ልቀቂብኝ።
እሺ እግዱና እሺ፣ ከዛ በኋላ እናወራለን።
አልፈልግም፣ እከሳለሁ።
ይኸውልሽ ክሰሺና ያኔ እንተያያለን። እሺ።
ኧረ እባክህ ምን ልታመጣ?
ምንድን ነው ማለት? Toilet ፈልገሽ ነው? ነይ ነይ ላጣቅሽ ነይ። ነይ አይዞሽ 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 አይዞሽ።
ምንድን ነው አንቺ ውሃ እያለ እንደዚህ በግበግ መሽተት?
ኧረ ተሳስተሻል። ፍየል ፍየል ነው የምሸተው። እባክህ ውሰዳት። የኔ ቤትም አብረን ለመኖር አትበቃንም።
ይኸውልሽ ምሳሌ በእሷ ምክንያት ከሞተች እንደጀመርኩ ጨርሳታለሁ።
አስበህበት ነው እንደ የተኮስከው?
አዎ በደንብ አስቤበት ነው የተኮስኩባት። እስካሁን ያወራሁትን እየቀረሽኝ ነበር ማለት ነው? ቁጭ በይ ፍራታ።
እንዴ ብሩክ ምን እየሆንክ ነው?
እስካሁን ያወራሁትን እየቀረሽኝ ነበር አይደል?
ብሩክ ምን እየሆንክ ነው?
እየቀረሽኝ ነበር ወይ?
ምንድን ነው? አልቀረጽኩም።
አምጪ ስልኩን።
እጮሃለሁ። እዚሁ ፖሊስ መጥቶ ይይዛል።
ተዋት ብሩኬ፣ አያሳስብ። እንበለዋለን እንበለዋለን። ተወው ላይ።
ቆይ ክፉነት ከቤታችሁ ነው አይደል?
ተዋት በቃ። ለኔ ተው በቃ ተዋት።
ምኑ ነው የሚተውልሽ? ለምን ከዚህ አትሄጂም?
የኔ ወንድም ለቀቅ አድርጊ ማለቴ የኔ እህት።
ኧረ እሳት ይልቀቅብሽ።
ኪድዬም በይስት በጉያሽ አለው ነው።
ምን አይነት ባለጌ ነሽ?
አረንጓዴ ልበልሽ ብሩኬ ተዋት በቃ። እኔ ወጥተዋል።
ኤፍራታ ነይ እንሂድ በቃ።
ኧረ ማሬት እባክሽ እባክሽ።
ጨርሰናል ብለኝ አይደል? ይኸው በቃ ጨርሰናል። ፍርድ ቤት እንገናኝ።
ኧረ እባክሽ ማህሌት።
ይኸውልህ ምርጫ ሰጥቼሃለሁ። ቤትና መኪናውን አትሽጥ፣ እንደ ድሯችን አንድ ላይ እንኑር። አይ ካልክ ግን እየመጣሁ እጠይቅሃለሁ።
እንዴ ኧረ ማሌት እባክሽ።
እባክሽ ማህሌት እባክሽ እንደዚህ አታድርጊ። ልጁ እኮ ትሞትበታለች።
ለምን ድብን አትልም?
ይኸውልሽ ከዚህ በኋላ ከአንቺ ጋር አንድ ቤት ውስጥ ከምኖር ሞቴን እመርጣለሁ። ሂጂ አሳስሪኝ፣ ክሰሺኝ። ትሰምኛለሽ አይደል? ምሳሌን እሷን የፈጠራት አምላኳ ያውቃል። ከአንቺ ጋር ግን ድጋሚ አንድ ቤት ውስጥ ከምኖር ሞቴን እመርጣለሁ። ይኸውልሽ ብታሰር ራሱ ቢበዛ 6 ዓመት ቢያንስ ደግሞ 6 ወር ነው። እሺ ግን ደግሞ አልለቅሽም።
የኔ ካልሆንክ አያገባኝም። ገደል ግባ።
አረ ምንድን ነው? አረጋጉት እንጂ አንቺ አረጋጉ።
ቀስ በይ እስኪ።
ምንድን ነው? አረጋጊ።
ቸርዛች።
ምንድን ነው? ያዘሽ።
አ ዳጣ አ እጅ ከምን እንዴ ኤፍራታንም ወጋሻት?
አዎ ብሩክ ቀረጹ ምናምን እያለ ሲንጋተት ለእኔ ተወው ምናምን አልኩና ሁለቱንም ቋጨውታ።
በእውነት በጣም ነው የማመሰግነው ዳጣ።
ምስጋና ላንድዬ ነው። የሰው ልጅ የላቡን ነው መስጠት።
የሁለቱንም እሰጥሻለሁ።
የአራዳ ልጅ ፋይል ነው የፈለግከው?
አዎ።
ያቺ ተምች የሆነች ልጅ ያወራችሁትን በሙሉ ስትቀዳው ነበር። አንፎርምታ።
ፎርምተው።
ይሄኛው አልቋል።
መች?
በቃ የሚመ ሁለቱም አለቀላችሁ።
ብሩክ ግን ሲያሳዝን በእናት።
አዎ፣ መታሰር እንኳን የሚቀር አይመስለኝም።
እና ከታሰረ ልጁ ትሞታለች?
ምናልባት አዎ፣ ልጁ የሕክምና ቀጠሮ ላይ ናች። እሱ ደግሞ ታስሮ ከቆየ ያው እሷ ትሞታለች ማለት ነው።
በእናት እንዲህ የሚሆንላትን ልጁን ግን ባያት ደስ ይለኛል። አባት ለልጁ እንዲህ ሲሆን በጣም እቀናለሁ። እኔ ጎዳና ላይ ያደግኩት በሰነፍ አባት ተወልጄ ነው። ጠንካራ አባቶች ይማርኩኛል። ምን ዋጋ አለው?
እንዴ ምን ችግር አለው? ቤት ሄደሽ ታያታለሽ። እንዴት አይነት ጣፋጭ ልጅ መሰለችሽ።
እኔ የምልህ ሀብታም ነህ እንዴ?
ምን ነው?
እኔ የምልህ ሀብታም መሆን ግን እንዴት ነው ስሜቱ?
የተለየ ስሜት የለውም።
ሁሌ ሲርብ ትበላለህ?
እንዴ ለምን አልበላም?
ታድላ። እኛ እኮ ስናገኝ ብቻ ነው የምንበላው።
በቃ ሌላ ቀን እንገናኛለን። አ
አየ።
አባዬ ምን ሆነ ነው?
ደህና ነኝ ምሳሌ።
እማዬ ሞተች እንዴ?
ኧረ አልሞተችም። ተሽሏት እኮ እሷ ወደ ቤቷ ሄዳለች።
እሺ አባዬ።
እሺ እኔ ልጅ ከዚህ በኋላ ደግሞ እናትሽ ቅድስት ናት። እሺ?
Yes አባዬ፣ yes, yes አባዬ፣ yes።
እንዳትወርቂ።
Yes። ቅድስት፣ ቅድስት፣ አይደለም አይደለም፣ እማዬ።
ምሳሌ ምን ይሆንሽ ነው?
ለቀኝ አባዬ ለቀኝ። ቅድስትዬ።
እንዴ ማንን ነው እማዬ የምትይው?
አንቺ ነዋ።
እንዴ እኔ እኮ ቅድስት ነኝ።
እንዴ አባዬ እኮ ከዚህ በኋላ እናትሽ ናት ብሎኛል።
እንዴ ምሳሌ፣ እኔ እኮ እውነተኛ እናትሽ እኮ አይደለም ያልኩሽ። ቅድስት ከዚህ በኋላ እንደ እናትሽ ትሆንልሻለች ነው ያልኩሽ።
እምብዬ እምብዬ።
ይኸውልሽ ምሳሌ፣ እንደ እናት ከሆንኩሽ እማዬ ብለሽ ሳይሆን እንደ ድሮ ቅድስት ብለሽ ነው እሺ መጥራት ያለብሽ።
እንዴ ምሳሌ እያኮረፍሽ ነው እንዴ? በቃ የኔ ልጅ ክፍልሽ ግቢና እረፍት አድርጊ እሺ። ጎበዝ የኔ ቆንጆ ልጅ። ነይ ልሳምሽ። ወይኔ እናት። እሺ እናቴ።
ሂጂ በቃ ክፍልሽ ግቢ። ጋሺ ማህሌት እንዴት ናት? ምን አለች? ከከሳሉ አለችክ እንዴ?
አዎ ቅድስት ንብረቴን ማሳግዳለች። እኔም ደግሞ ልታሳስረኝ ትችላለች።
እንዴ ጋሺ፣
በሁለቱም አትጠቀምም፣ በሁለቱም ደግሞ አታሸንፍም። ይህን ነገር የምታደርገው ለክፋት ብላ ነው።
እና ምሳሌ አትታከምም?
እንዴ ሁለት ምርጫ እኮ ነው የሰጠችኝ፣ ወይ አብራኝ መኖር፣ ካለዚያ ደግሞ ምሳሌን አለማሳከም።
እንዴ ጋሼ ታዲያ ምን ችግር አለው? እኔ ከዚህ ቤት እወጣለሁ፣ ምሳሌም ትታከም።
ቅድስት ችግሯ ከአንቺ ጋር አይደለም። እሷ እዚህ መታ የልጅ ሞት እየተመኘች እንዴት ነው አብሬያት መኖረው? እሺ
እና ምን ይሻላል ጋሼ?
አላቅም ቅድስት፣ ወይ ዛሬ ወይ ነገ ልታሰር እችላለሁ።
እንዴ ጋሼ እንደዛም አይሆንም።
ወይኔ ብሩክ፣ እዛው በጨረስኳት። ሰው መዳን አልነበረባትም እኮ።
ዳጣ ዳጣ፣ አንቺ ዳጣ፣ አንቺ ዳጣ አስሮጥሽኝ እኮ።
እንዴ ምን ነው?
ምንድን ነው አስሮጥሽኝ እኮ።
እንዴ?
ያው ስልኩን አቀበልኳቸውና ለምን መለስኩላቸው፣ በሸሎ አቀበልኳቸው።
መለስሽላቸው? ኧረ
እዛ ደግሞ አንቺ ምሳሌን አሳይኝ ስትይ አልነበር? ለምን እቺ ልጅ አልወስዳትም ብዬ እኮ ነው።
የምር ነው?
ልውሰድሽ አይሻልም?
በጣም አመሰግናለሁ። ግን
አያሳስብም። እንዴ እኔ የምልሽ ለምንድን ነው ግን ዳጣ የተባልሽ? ትክክለኛ ስምሽ ማን ነው?
ዳጣ የተባልኩት በጣም ሰው ስለማቃጥል ነው። ይሄ የሚቃጠል ምናምን ሰው ካለ ማዘዝ ብቻ ነው።
እንዴ ኧረ ብዙ አለ።
ኪዲን የምሬ ነው። ስራ ስጠኝ ይሰራልሃል፣ ግን ደግሞ መክፈል አለብህ። ሳይሽ ደግሞ ቀባት ነገር ነሽ መሰለኝ። ነሽ።
ለምን አልሽ?
እንዴ የሰረኳቸውን ስልክ ከፍለህ መለስክላቸው እንዴ?
ስለተጠራጠርኩ ነው። መሀሌት ክፉና አደገኛ ሴት ናት።
ብሩ ግን ጥሩ ልጅ ይመስላል።
በጣም በጣም ከምታስቢው በላይ መልካም ሰው ነው።
ጓደኛው ነህ?
ነበርኩ፣ ግን በድዬዋለሁ።
ክፉ ሰው ነህ እንዴ?
አዎ ክፉ ሰው ነበርኩ።
ኧረ እንዳትጠጋኝ፣ እኔ ክፉ ሰው ምናምን አይመቸኝም።
እንዴ አሁን እኮ ክፉ አይደለሁም።
መቼ መቼ ነው ግን ክፉ የምትሆነው?
ማታ ማታ።
እሱማ እኮ የሁሉም ወንድ ነው።
ለማንኛውም ሰፈር እዚሁ አካባቢ ነው።
በኪድዬ ግን ቤቱ ሲሄድ ይደብረው ይሆን እንዴ?
ብሩክ በጣም ነው ደስ የሚለው። ደግሞ በዛ ላይ ውለታ ውለሽለታል። ኤፍራታ የቀረጸችው ነገር እኮ አጠፋሽለት።
ለዚህ ግን ትንሽ ሳቢ አይገጨኝም?
እንዴ እኔ ሰጦሽ አይበቃም?
አረ ብር እኮ አይበቃም። በእናት እኔ ደግሞ ብር በጣም ነው የምወደው። ሰው ላይ ራሱ ሳዩ ያስቀናኛል።
እሺ በቃ በይ። ነይ እዚህ ነው። አይ ቅድስት እንዴት ነሽ?
ደህና።
ቤተሰብ ናት። ነይ ግቢ። ምን ሆነሻል ቅድስት? አሁንም እንዳኮረፍሽ ነሽ አይደለ? ይቅርታ ቅድስት፣ እኔ እኮ አሁን የድሮ ሞገስ አይደለሁም።
ኧረ ይቅር በይው። ወንድ ልጅ እኮ ያለኛ አይሆንለትም። በዛ ላይ እሺ ማለት ነበረብሽ። ደግሞ ሀብታም ነው። ይሄን የመሰለ ጠንበለል ከየት ታገኛለሽ?
እንዴ ዳጣ ምን እያልሽ ነው?
ጠይቃት እምቢ ብላህ ነው።
በማታውቂው ነገር አትግቢ አይደለም።
Style በቃ።
ቆይ ይቺ ደግሞ ማናት?
ዳጣ እባላለሁ። የብሩኬ እጮኛ ነኝ።
ማለት ከመቼ ጀምሮ ነው ደግሞ?
አረ በኪድዬ ይቺን ፎንቃ አለባት ከብሩኬ። ይቺን የመሰለች አበባ ቤት አስቀምጠን እንዴ ከዛች ገሚን ጋትተው።
ቅድስት አትስሚያት እሺ። እቺ ጤነኛ አይደለችም።
እሺ።
ብሩክ አምርሯል። ምን ይሻላል?
ነግሬሻለሁ እኮ ሁሉም ነገር ገደል ገብቷል።
ብቻሽንማ ገደል አትገቢም። አብሮ ይዞ መግባት ነው እንጂ።
እሱማ እምቢ ካለ ቀርለት።
ግን ብሩክ እምቢ ብል ምንድን ነው የምትሆኚው?
ማለት?
እዚህ ልትኖሪ
እና ልታስወጭኝ ነው?
አብሮ ለመኖር እኮ አትበቃም።
እስክድን ታገሽኝ እንጂ መውደቂያ እንኳን አላጣም።
እንደዛ እኮ ብዬ አይደለም።
እና ምን እያልሽ ነው?
ያው ቤቱ አትበቃንም ብዬ ነው።
ያው እኮ ነው ውጭልኝ ነው። እግሬ ይሻለኝ እንጂ እሄድልሻለሁ።
እኔ ግን ከብሩክ ጋር ብትታረቂ ጥሩ ይመስለኛል።
እኔ እምቢ ብዬው ነው። ቆይ ምን ባደርግለት ነው ግን የሚታረቀኝ?
ምሳሌ ከታከመች፣ ይሄ ማለት ደግሞ ቤቱ መኪናው ከተሸጠ ማለት ነው።
እንደውስ ከዛ ብትሞትልኝ ነው እንጂ እኮ በንብረቱ ላይ እኮ መብት የለኝም። ጠበቃው ነግሮኛል።
ብትሞት ይሄን ሁሉ ካደረግሽ በኋላ ሚስቱ አድርጎ ይቀበልሻል?
ታዲያ ምን ላድርግ?
አንድ ዘዴ እጄ ጋ አለ።
ምን?
አስፈራርተሽ መግባት። ቤት ካልተመለስኩ አሳስርሃለሁ፣ ከሳለሁ ማለት።
ንብረቱን ሁላ ሽጦ ከእሱ ጋር ቆይ ምን አይነት ኑሮ ልኖር ነው?
ማረፊያ ይሆንሻል። ከዛ የራስሽን ህይወት ታመቻቻለሽ።
እንደዛስ ቢሆን እሺ ይለኛል እንዴ?
እምቢ ካለ ፖሊስ ይዘንለት እንሄዳለን። ገብቶ ይበሰብሳታል።
ሰብሮ ይጣለውና ሰብሮ ጣለኝ።
አይዞሽ።
እንዴ ዳጣ እንዴት መጣሽ?
በመኪና ነዋ።
ልጅን ካላየኋት አለች።
ኦ አሁን ተኝታለች። ስትነሳ በቃ ታያታለሽ።
ደግሞ ኪዲን ቤታችሁ የመቼ ነው የሚጸዳው?
የኪራይ ነው።
ምድር ራሱ የኪራይ አይደለች እንዴ? ማን ዘላለሙን ይኖርባታል?
ምንድን ነው ያልሽው?
ስማኝ፣ ሰራተኛ ነች እንዴ? ፎንቃ አለባት።
እንዴ ምን ሆነሻል? ምን እያልሽ ነው?
ትቀናበታለህ እንዴ?
እንዴ ዳጣ እንግዳ እኮ ነሽ።
ኧረ እባክህ የብሩክ እጮኛ ነኝ ስላት ባይኗ ሰማይ አድርሳ ነው ያፈረጠች።
እንዴ አንቺ ምን አስቀባጠረሽ? ሞገስ አንተ ለምን ይዛት መጣ እዚህ ድረስ?
ይወጣልሃል። ባለቤት ምናምን ለመሆን ትሞክራለህ እንዴ? ስማ ከጉድ ነው እሺ ደግሞ ያወጣው።
እውነቷን እኮ ነው። ኤፍራታ የቀረጸችውን ጠቅላላ ያጠፋችልህ እሷ ናት።
እውነትን ነው ሞገስ?
አዎ።
እሱ በዘሩ ውሸት ምናምን አያውቀውም። እሺ አሁን ልውጣ ወይስ ልቀመጥ?
ኧረ ቁጭ በይ ቁጭ በይ።
እኔ ዳጣ ተወድጄ እንጂ ተገድጄ አልቀመጥም። እሺ
ቁጭ በይ።
መቼ ነው የምትሰለቸኝ?
ሉላዬ መቼም አሰለቸኝ። እስኪ እወድሃለሁ በይ።
እወድሃለሁ።
አሁን በውስጥሽ ምን እንደምታስቢ ደግሞ አውቃለሁ።
ምንድን ነው የማስበው?
ስለ ሞገስ እያሰብሽ ነው?
አዎ።
አዎ። ለምን አልተወኝም፣ ለምን አልረሳኝም እያልሽ ነው?
አዎ። ለምን አልረሳኝም? ለምን የራሱን ህይወት አልጀመረም?
እሺ የሱስ ይሁን። አንቺ ግን ለምን እንዳረሳሽው ታውቂያለሽ?
እኔ ረስቼዋለሁ።
አልረሳሽውም፣ አልረሳሽውም። በእናትሽ አታስመስይ፣ መቼም አትረሺው። ለምን እንዳረሳሽው ታውቂያለሽ? ምክንያቱም ድንግልናሽን የሰጠሽው ለሱ ነው።
እኔ ረስቼዋለሁ አልኩህ።
ወይኔ ዝና፣ ወይኔ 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 ወይኔ፣ ምን እንደሚያንገበግበኝ ታውቂያለሽ? ሞገስ የዛን ያቅፎሽ ድንግልናሽን እንደወሰደው ሳስብ ውስጤ ርር የሚለው ሉላ አልነግርሽም። ቅጥል ነው የምለው።
አሁን ያንተ ነኝ። ባለፈ ነገር ለምን ትቀናለህ?
አይደለሽም ሉላ፣ ዛሬም ቢሆን ልብሽ ውስጥ ሞገስ አለ። እኔን አትወጂኝም፣ እሱን ነው የምትወጂው።
ተሳስተሃል።
ሉላ እስኪ እወድሃለሁ በይ፣ አፈቅርሃለሁ በይ።
እወድሃለሁ፣ አፈቅርሃለሁ።
እንደዚህ ስትይኝ እኮ ነው ደስ የሚለኝ። ሉሊ፣ በህይወትሽ ምንድን ነው የሚያስደስትሽ?
የሚያስደስተኝ ወደኋላ መመለስ ነው።
ወደ ሞገስ ማለትሽ ነው?
ወደ ራሴ።
ሉላ ሞገስን እርሺው፣ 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 እርሺው። ደጋግሜ ልንገርሽ፣ ያኔ ያተረፍሽለትን ነፍስ ድጋሚ ሊፈልግሽ ቢሞክር አጠፋዋለሁ። እንደዚህ የተወለወለ ጥይት አስመስዬ ተንከባክቤ እያኖርኩሽ ድጋሚ ወደኋላ ስትሄጂ ግን አላሳዘንሽም? ተግባባን እ ተግባባን ወይ?
አይዞሽ፣ ያማል አይደል?
አዎ ያማል። እስኪ ስልኬን አቀብኝ እስኪ።
የት ጋ ነው ቻርጀር ያደረግሽው?
ያው እዛ ጋ።
ምን አይነት ሌባ ነች ግን? እኔን የገረመኝ ሞገስ፣ እሱ ባይኖር እኮ ወስዳብን ነበረ።
ይሄኔ እሱ ይሆናል ያሰረቀን። ወይኔ ፋይሉ የለም።
የምን ፋይል?
ከሞገስ የሰረኩት በላኝ ይሄ ክፉ።
እንዴ የኔም ፋይል ጠፍቷል። Format ነው ያደረጉት።
የቀረጽሽው ጠፍቷል?
አዎ ሁሉንም አጥፍተውታል።
ቆይ ግን ኤፍራታ ከቤታችን እርግማን አለብን እንዴ? ሁሌ ይሳካልን፣ ሁሌ መሸነፍ።
ወይኔ ማስረጃ ያዝን ስንል።
ቆይ ሞገስ ግን ምን አይነት እባብ ነው? በጣም ክፉ ሰው የሚለው ቃል አይገልጸውም። የተረገመ።
እያባበሉ እየተጫወቱብን ነበር ማለት ነው።
ሽንፈት የማይሰለቸኝ ሰው ልሁን? ኤፍራታ ግድ የለሽም፣ ብሩክ መግባት አለበት፣ አቅሜንም ማወቅ አለበት።
ቀሽቲ ምን ላግዝሽ?
ሰው ጓዳ ዝም ብሎ አይገባም። እሺ።
እና በንብርክክ ነው የሚገባው?
ሰው kitchen ዝም ብሎ አይገባም።
እየተጮህ ነው የሚገባው?
ምን አይነት ስድ ናት?
እኔ ላግዝሽ ብዬ ነው። Kitchen ምናምን ያለው ቤት ሳይ ሴትነቴ ትዝ ብሎኝ ነው።
ቆመሽ ነው እንደምሸኘው?
ስታይ ቸልቸሉ ያለኝ ይመስላል።
እና ታዲያ kitchen ስታይ ብቻ ነው ሴትነትሽ ትዝ የሚልሽ?
ቆይ ግን እዛ አባትሽ ጋር ትተሻቸው የመጣሽው በሬዎቹ ትዝ አሉሽ እንዴ? ገና ስታይን ጀምረሽ ጠመድሽኝ እኮ።
ቆይ ለመሆኑ ሽንኩርት እንኳን መክተፍ ትችያለሽ?
ተከትፎ ነው እንዴ የሚጨመረው? ተቀቅሎ መስሎኝ።
ያንቺስ ከፋ።
ለማንኛውም ጩጫ አልነቃችም እንዴ? እሷን ለማየት ነው የመጣሁት።
ነቅታ ይሆናል፣ ሂጂ እናያት።
ኪዲን አባቷ ደስ አይልም?
ምን ዋጋ አለው? ሊታሰር እኮ ነው።
አንድ ያውቃል እባክሽ። እሱ ሲፈርድ አይሳሳትም።
ከገባች ጀምሮ አሁን ገና ቁም ነገር አወራሽ።
ቁም ነገር ነው ያልሽው? ኧረ ትንሽ ከቆየው ቁጭ ነገር ማወራለሁ። ለማንኛውም ጩጫዋ አለያት በቃ።
ፉ ምኑ አብድ ናት? ስንት አይነት ሰው ነው ያለው?
የኔ ዳጣ ስታምሪ፣ ደህና ነሽ?
ደህና ማነሽ?
ዳጣ እባላለሁ። ስታምሪ።
የት ነው ያለሁት?
ቤትሽ ነዋ። ስታምሪ ጸድ አባት ነው ያለሽ። እናት የለሽም እንዴ? እናትሽ የት ሄዳ?
እኔ እንጃ።
እሺ ቡሌ ምን ይምጣልሽ?
እኔ ቡሌ አይደለሁም ምሳሌ ነኝ።
ምግብ ምን ይምጣልሽ ማለት ነው?
ቅድስትዬ ናት ምግብ የምትሰጠኝ።
ቅድስት ግን አባትሽን ትወደዋለች እንዴ?
አዎ እኔም እወደዋለሁ።
እንዴ አንቺም አባትሽ አይደል እንዴ? እንዴት አትወጂው? ማለት ግን እናትሽ ናት እንዴ?
አይደለች።
እንኳን አልሆነች። ኬሪን አንቺን የመሰለሽ ቀስት ልጅማ ለእሱ አትገባም።
ሞገስ በቃ ልታሳስረኝ ነው ማለት ነው?
ጨክና የምታደርገው እንኳን አይመስለኝም።
እንዴ ሞገስ፣ ወይ አብሬክ ልኑር ወይ ደግሞ ትታሰራለህ እኮ ነው ያለችኝ።
እውነት ለመናገር የምሳሌ ጉዳይ ሆኖብኝ ነው እንጂ ከእርሷ ጋር ከምትኖር መታሰርን እመርጣለሁ።
እንዴ እንዴት እንደዚህ አልከኝ?
ማለት ይህን ማለት ለአንተ አዲስ ነው እንዴ?
አይ ያው ለማስታረቅ እኮ እየሞከርክ ስለነበረ ነው።
ያው ነገሩን ለማብረድ ነዋ።
እሱስ እውነት ነው ሞገስ። ችያት ችያት እኮ እምቢ ስላለኝ ነው። ግን ሞገስ ከቅድስት ቀጥሎ ለምሳሌ ያላት አንተ ነህ። አደራን እሺ ልጄ።
አይዞ ብሩኬ፣ አንተ እንዳታሰር እንግዲህ የምንችለውን ነገር እናደርጋለን። እግዱንም አስነስተን ምሳሌ ትታከማለች።
አይመስለኝም ሞገስ። አውሬ ናት ማለት አንተ ስለማታውቃት ነው ሞገስ። ታሳስረኛለች። ይኸው ድጋሚ ማለት እዚህ ቤት ከምትመጣና እኔ ከእሷ ከምኖር ሞገስ ይኸው እድሜ ልክ ብታሰር እመርጣለሁ። አይሆንም።
እንዲህ ልጅስ ልጅ አታሳስብም? እንዲህ አደራህ እኮ ናት።
ህይወቴ ሲኦል ነው። ለማፈቅረው ሰው ስል ከማላፈቅረው ሰው ጋር እድሜ ሙሉ መኖር የመረጥኩ ሰው ነኝ። በውሳኔ ትክክል ነኝ።
እንግዲያውስ ጥቁር ለብሰሽ ፍርድ ቤት ቆመሽ ስታስፈርጅብኝ አብረን እናየዋለን።
በየቀኑ እየደማሁ ነው። በጉልበት እወድሃለሁ በይኝ እየተባልኩ 9 ዓመት ሙሉ ማቅ ለብሼ እየኖርኩ ነው።
አሁን እወድሃለሁ።
እወድሃለሁ። በመከራ በስቃይ በመገፋት በሐዘን እየኖርኩ ነው። ይህን ሁሉ ግን ለማፈቅረው ለሞገስ ስል ነው።
እኔ እያለሁ በጭራሽ አታገኝም፣ በጭራሽ።
ግን እርሱ ይህንን አያውቅም። አሁንም እንደ ካደ ያየኛል። እውነታውን ማወቅ አለበት። እርሱ በሕይወት እንዲኖር እኔ ዘላለማዊ እሳት ውስጥ እንደገባሁለት ማወቅ አለበት። የእኔ ሕይወት ባይለወጥ ባጭር ቢቀር ግፋ ቢል ለአንተ የከፈልኩት መስዋዕትነት እንደሆነ ልታውቅ ይገባል። ፍቅሬ ከራስ ወዳድነት የመነጨ እንዳልሆነ ሞገስ ማወቅ አለብህ። የከበረው መስዋዕትነቴ በዋዛ እንዳይቀር አንተ ማወቅ አለብህ። ጊዜው ደግሞ አሁን ነው።
እኔ ምግብ አልፈልግም።
የማንሽ ቀበጥ በእናትሽ ይባላል እንዴ?
የአባዬ ነዋ። አንቺ ማነሽ?
እኔማ ማን እንደሆንኩ አላውቅም። አንቺ ግን እድለኛ ነሽ ኪዲዬ። ብሩኬን የመሰለ ጸዴ አባት ነው ያለሽ። አይዞሽ፣ በህልምሽ አይደለሽም በእውንሽ ነው። ምነው ሰው አልመሰልኩሽም እንዴ?
አዎ።
ምን መስዬ ታየውሽ?
የምታወራ ፍየል።
ያራድዬ ልጅ መልስሽ ግን ተመችቶኛል።
አረ እኔ የአራድዬ ልጅ አይደለሁም፣ የአባዬ ልጅ ነኝ።
በእናትሽ አባትሽን ዳጣን አጫዋች ቅጠርልኝ በይው።
እምብዬው።
ይህን ስልክ አውቀዋለሁ።
እንዴ እና ምን ችግር አለው ታዲያ ማወቅ?
እንዴ ብሩክ፣ ይህን ስልክ አውቀዋለሁ እኮ ነው የምልህ።
እንዴ ማን ነው?
ይህ የሉላ ስልክ ነው።
ምን? እንዴት ደወለች?
አይ አላነሳውም።
እንዴ ሞገስ፣ እና አንሳላት እንጂ።
አላነሳውም።
እንዴ ሞገስ፣
አላነሳውም።
አንሳላት።
አሁን የምትደውልልኝ?
ሞገስ የሆነ ነገር ሆና እንደሆነ ኧረ አንሳላት በእናትህ።
ኪዲዬ ኪዲዬን ጸዴ ልጅ ነው ያለች።
እና ብትሆንስ? አሁን ነው የምትደውልልኝ?
ምንድን ነው በእናታችሁ?
እኮ ሞገስ መልሰህ ደውልና እናትጠይቃትም ታዲያ?
ምንድን ነው? ማናት?
አልደውልላትም።
እንዴ ሞገስ እየተንቀጠቀጥክ እኮ ነው።
ደህና ነኝ። ዛሬ ከየት መጣች?
ማናት? ኧረ በኪድዬ ልፈነዳ ነው ንገሩኝ።
ይኸው ሞገስ መልሳ እኮ የደወለች ነው። እንዴ አንሳላት ሞገስ።
ከምጮ ንገሩ።
የድሮ ፍቅረኛው ናት የደወለችው። ምንድን ነው?
ቲሽ ለዚህ ነው እንደማያዘፈዝፍ ወንድ ልጅ አይደለ እንዴ?
Hello ሞገስ።
ሞገስ አይደለሁም እባክሽ፣ ፈራሽ እኮ መልአክ ነሽ እንዴ?
ተንቀጠቀጠ። ሊያወራሽ ደግሞ አቅም አጣ።
አንቺ ማንሽ?
ዳጣ ነኝ። ታውቂኛለሽ እንዴ?
ኧረ እኔ አላውቅሽም።
Style በቃ ይወድሻል። አረ ኪድዬ ነጠቀኝ ነጠቀኝ ኪድዬ።
ያምሻል።
አንዴ ይመስገን ኮረት ብበላ ሲሚንቶ የምጸዳዳ ጤነኛ ነኝ። እሺ።
እሰይ እባክህ ጎበዝ፣ ደግ አደረግሽ። እንዴ!
እኔ የምላችሁ በቃ ልሂዳ።
እንዴ ለምን? ምሳሌን አገኘሻት?
አዎ በጣም ጣፋጭ ልጅ ነች ያለችን፣ ያሳድግልን። ከአንተ በላይ ደግሞ አንድዬ ይወዳታል። አይዞ ምንም አትሆንም።
እንዳፍሽ አድርገው እስኪ።
አጀሬው ግን እንዲህ እንደተቆረጠ ቅጠል ዝንጥፍ ያለላትን ልጅ ግን ምን አይነት ብትሆን ነው? ኪዲን ማየት ጓጓ።
አንቺ በቃ ሁሉንም ነገር ማየት ነው የሚያጓጓሽ።
ለዚያ ነው እኮ ውጭ ማድረው ኮከብ ምናምን ሲሾፍ።
የምሬን እኮ ነው።
አታዩም እንዴ አጥንቶ ወላልቆ አያሳዝንም? ምን አይነት ሴት ብትሆን ነው ይሄን የመሰለ ሸበላ እንዲህ ዝንጥፍጥፍ ያለላት? ማየት ግን ጓጓ።
በቃሽ፣ ችግር የለውም ታያታለሽ።
ኪድዬም በለኝ እስኪ አልፈታህም።
ማንም አያያትም ባክሽ። ያገባት ወንድ ከቤት አያስወጣትም።
ይሄ ባህል ግን አልቀረም እንዴ?
አንዳንድ ቦታ እስካሁን አለ።
በቃ ልሄድ ነው። ከራበኝ ምናምን ከችላለሁ።
እንዴ ቆይ እንጂ ምግብ በልተሽ ትሄጃለሽ።
እንዴ አሁን ሂጂ ስትለኝ አልነበር?
ምግብ በልተሽ አትሄጂም? በቃ።
ኧረ ይቅርብኝ፣ ሆዴ ሀሳብ የለሽ ነው። ነገም ይጠይቀኛል። በሉ በቃ ደህና ደሩ።
እሺ በቃ ደህና ደሪ። አይዞህ። ምንድን ነው?
ዛፓ ዛፓ ዛፓ!
ዛፓ? የምን ዛፓ?
ፖሊስ!